ስልክ ልትገዙ ላሰባችሁ ሰዎች ይሄ ቪዲዮ በእጅጉ ይጠቅማችኋል። አሁን ላይ ስልክ ልትገዙ ስትወጡ በተለያየ brand፣ በተለያየ ሞዴል፣ በተለያየ ዋጋ ተቀራራቢ spec ኖሯቸው እንደው የትኛው ልግዛ፣ በቃ ትክክለኛው best የሚባለው የኔ ነው፣ ገዝታችሁ ወደ ቤታችሁ ገብታችሁ ራሱ satisfied ላትሆኑ ትችላላችሁ። ያችኛዋን ብገዛት ኖሮ የምትሉበት። ስለዚህ በዚህ ቪዲዮ ላይ እንግዲህ ዛሬ ሁለት ስልኮችን review አደርግላችኋለሁ። ኢትዮጵያ ውስጥ ከሆናችሁ የትኛውን ቦታ ላይ ልታገኟቸው የምትችሏቸው በአሪፍ ዋጋ የቀረቡ አሪፍ spec ያላቸው ሁለት ስልኮችን ይዣለሁ። ግን ስልክ ልትገዙም ላሰባችሁ ሰዎች ደግሞ ምን ላይ ምርጫችሁን ማድረግ እንዳለባችሁ በዚህ ቪዲዮ እጠቁማችኋለሁ። ጆኤል ተላጊ ነኝ። ይሄ የ tech review ፕሮግራማችን ነው። እጄ ላይ እንግዲህ ያስኩላችሁ የ ZTE Nubia Focus Pro የተሰኘውን ስልክ ነው። በዚህ ጋር ያስኩት Pro ያልሆነው ZTE Nubia Focus ነው። እዚህ ጋር ያስኩት ደግሞ Pro የሆነው ስልካቸው ነው። ምንድን ነው ልዩነታቸው፣ ዋጋቸውስ የት ማግኘት እንችላለን የሚለው ነው review አደርግላችኋለሁ። ወደ ቪዲዮአችን ንግባ። ከዛ በፊት ብዙዎቻችሁ ቪዲዮን ትመለከታላችሁ፣ subscribe አታደርጉ። አሁኑኑ የደውል ምልክቷን በመጫን ይጠቅመዋል ለምትሉትም ስልክ ለሚገዛው ወይም ለሚጥለው ለዛ ጓደኛችሁ ይሄንን ቪዲዮ እያጋራችሁት ወደ ቪዲዮአችን ንግባ። እንኳን በሰላም መጣችሁ። መጀመሪያ እዚህ ቪዲዮ ላይ review የማደርጋቸው ሁለት ስልኮች በቅርቡ ኢትዮጵያ ውስጥ የተለቀቁ ስልኮች ናቸው። የ ZTE Nubia Focus Pro 5G የተሰኘ ስልክ ነው። 5G መሆኑ በጣም አሪፍ ነው። አሁን ላይ ብዙ ቦታዎች ላይ 5G እየተገጠመ ስለሆነ አሪፍ ኢንተርኔት speed፣ በተለይ download የምትፈልጉ ከሆነ አሪፍ ነው። 5G የራሱ ችግሮች አሉበት። እኔም ስጠቀማቸው እነሱንም ጠቀስ አደርግላችኋለሁ። ሁለቱም 5G ናቸው። ነገር ግን አንዱ Pro ነው፣ አንዱ Pro አይደለም። ምንድን ነው ልዩነታቸው የሚለውን እንመለከታለን። አገራችን ላይ እንግዲህ ብዙ ስልክ አምራች ኩባንያዎች እየመጡ ነው። እንደነ ቴክኖ፣ እንደነ ኢንፊኒክስ፣ አይቴል እዚህ ሀገር ላይ ስልካቸውን launch እያደረጉ ነው ያሉት። ስለዚህ እኔ ደግሞ አዲስ ሲወጣ ስልኮቹን በመያዝ review አደርግላችኋለሁ ማለት ነው። በዛሬ ቪዲዮ ላይ ከነዚህ ስልኮች ውጭ ደግሞ ስልክ ልትገዙ ላሰባችሁ ሰዎች ምን ማየት አለባችሁ ስልክ ስትገዙ፣ አዲስ ስልኮች ላይ፣ used ስልክ ስትገዙ ደግሞ ሌላ ራሱን የቻለ ስልኮች ላይ ማየት ያለባችሁ ነገር አለ። በሌላ ቪዲዮ እንድሰራላችሁ ከፈለጋችሁ እሱን በ comment አስቀምጡልኝ። ስለዚህ በመጀመሪያ እነዚህን ስልኮች review እናድርግ። እነዚህንም ሀሳቦች ከነዋጋቸው በኋላ ላይ እመጣበታለሁ። Focus የማደርገው የ Nubia Focus Pro 5G የተሰኘው ስልክ ላይ ነው። Impress አድርጎኛል። Impress ያደረገኝ ምንድን ነው? ይሄ ስልክ ሁሉም ነገር ላይ አሪፍ ለመሆን አልሞከረም። ዋጋውም ደግሞ mid range የሚባል ወይም መካከለኛ ላይ ያለ ዋጋ ነው ያለው። አሁን ላይ ሀገራችን ላይ እንግዲህ እስከ iPhone 16 Pro Max፣ የ Samsung Galaxy S25 Ultra እንዲሁም የ OnePlus ስልኮች ከ100,000 ብር በላይ ናቸው። እነዚህ ስልኮች አሁን በእርግጠኛ ዋጋውን ነግራችኋለሁ። ከ100,000 ብር በታች ናቸው። እንዲሁም ከ50 ሺህ ብር፣ ከ40 ሺህ ብርም በታች ናቸው። ስለዚህ ዋጋውንም detail ነግራችኋለሁ። ምንም ችግር የለው። ግን ይሄ ስልክ ራሱን ሆኖ የመጣ ስልክ ነው። ለምንድን ነው? እንደምትመለከቱት የካሜራ module ኡ ሰፊ ካሜራ ነው ያለው። Focus ያደረገው photographer ኦችን ነው። ያ ማለት እንግዲህ ፎቶ የምታነሱ ሰዎች እጅግ በጣም ይመቻችኋል። ይህ ስልክ ትወዱታላችሁ። በጣም የተመቹ feature ኦች አሉት። 108 megapixel ካሜራ ነው ያለው። ወደ detail ኡ ከመምጣቴ በፊት ስልኩን ስትይዙት አያያዝ ምቹ ነው። መስታወት ነው፣ ፕላስቲክ አይደለም። ከጀርባው hard plastic ነው፣ መስታወት ነገር ነው። ለመለየት ራሱ ይከብዳል፣ ግን በአጭሩ ቶሎ አሻራችሁን ይይዝባችኋል። አብሮት ግን ከ box ኡ ጋር cover እንዲሁም ሌሎች accessory ዎች ይመጣላችኋል። Unboxing experience በተወሰነ መልክ ለማሳየት ሞክራለሁ። አብሮት የሚመጣው box እነዚህ ናቸው። 256 በ20 GB ይላል box ኡ ላይ፣ ሳየው ደንግጬ ነበር። 20 GB RAM ነው እና 256 GB ደግሞ storage ኡ ነው። እንዴት ሊሆን ይችላል ብያለሁ። እሱንም እንመለከታለን። Box ኡን በምትከፍቱ ሰዓት የምታገኟቸው ደስ የሚለው እንግዲህ አዳዲስ እዚህ ሀገር launch የሚደረጉ ስልኮች box ኣቸው ውስጥ ብዙ accessory ለእነዚህ ስልኮች ታገኛላችሁ። የመጀመሪያው እንግዲህ cover አብሮት ይመጣል፣ case። ከዛ ደግሞ እላዩ ላይ glass ማድረግ ከፈለጋችሁ እሱን ትጠቀማላችሁ። ቻርጀር፣ አሁን ይሄ ስልክ 33 watt wired charging ይወስዳል። ስለዚህ ቻርጀር አብሮት አለ። በመቀጠል የ Type C cable ም ታገኛላችሁ ማለት ነው። በጣም አሪፍ experience ነው። Unboxing ኡን ያን ያህል detail አልገባበትም፣ ግን አሪፍ experience ታገኙበታላችሁ። ስልኩ ላይ rounded የሆነ shape ኦችን ታገኛላችሁ። መስታወት ነው feel የምታደርጉት፣ ግን hard ፕላስቲኮች ናቸው። በትልቁ የምትመለከቱት ደግሞ የካሜራ module ኡን ነው። እዚህ ጋር በተከታታይ ወደ ጎን ያሉት ካሜራዎቹ ናቸው። ከላይ flash light አለ ማለት ነው። ስለዚህ ትልቅ ካሜራ module housing ኖሮታል። እላዩ ላይ የተመለከትኩት አንድ የፎቶ ምልክት አይቻለሁ እዚች ጋር። ያ ማለት እንግዲህ ስልካችሁን ለፎቶ እንዲመች ማድረግ ነው። ከዛ በዚህኛው እጃችሁ ላይ ደግሞ አንድ dedicated የሆነ button አለ። ይሄ button የሚያደርግላችሁ በቀጥታ በምትነኩት ሰዓት ወደ ካሜራ ነው የምትገቡት ማለት ነው። ስለዚህ እጃችሁን ፎቶ ለማንሳት ready ታደርጉታላችሁ። By default ይሄን button ስልካችሁ ቢጠፋ፣ switch off ሲሆን ሳይሆን just normally off ቢሆን፣ እንዲሁም ደግሞ ሌላ መተግበሪያ ላይ ሆናችሁ እቺን button በምትነኩበት ሰዓት dedicated button ኗን በቀጥታ ወደ ካሜራ ይወስዳችኋል ማለት ነው። Okay፣ አሪፍ ነው። 108 megapixel ካሜራ አለው እዚህ ስልክ ላይ። ወደ ካሜራ detail ኡ በደንብ እመጣበታለሁ። ፎቶ አነሳለሁ፣ ቪዲዮዎች እንወስዳለን። ስለዚህ እናንተ አሪፍ ነው የምትሉትን ነገር ትመለከታላችሁ። ከዛ በፊት ወደ ፊት ለፊቱ ወደ screen ኑ ስሄድ screen ኑ 6.72 ኢንች full HD የሆነ display ያለው፣ 120 hertz refresh rate አለው። Screen ኑ ላይ ትንሽ ቅሬታ አለ። ይሄ pro ስልክ ነው። ስለዚህ pro ስልክ ከሆነ ደግሞ at least የተወሰነ AMOLED display ነገር ቢኖረው የተሻለ ነው። Especially ፎቶ የምናነሳ ከሆነ እንደውም አሪፍ ነው። የተሻለ ፎቶዎቹን በ108 megapixel ተነስተው የምናይበት ቆንጆ screen ከዚህ የተሻለ እንፈልጋለን ማለት ነው። ነገር ግን አንደኛው እንደ ቦነስ የወሰድኩት 120 hertz refresh rate ኡ ጥሩ ነው። 90 ማድረግ ይችሉ ነበር እና AMOLED screen ቢያደርጉት ነበር የኔ suggestion። ግን ስልኩ ያለው spec ይሄ ነው። ስለዚህ screen ኑ ሰፋ ያለ ነው፣ ለአጠቃቀም ምቹ ነው። Screen ሲሰፋ ደግሞ ባትሪም ትንሽ ጨመር ይላል። AMOLED ም ሲሆን ባትሪም consume ማድረግ ነገር ይጨምራል ማለት ነው። By default screen ኣችሁ ላይ ምንም አይነት ስልክ ብትጠቀሙ screen ኣችሁ ላይ የምትጠቀሟቸው wallpaper ራሱ የእናንተን ባትሪ consumption እንደሚጨምሩት ታውቃላችሁ። ነጣ ያለ wallpaper ኦች የምትጠቀሙ ከሆነ ባትሪያችሁ ቶሎ ያልቃል፣ በአንጻራዊነት ከጥቁር wallpaper ለማለት ነው። ስለዚህ ጥቁር wallpaper የምትጠቀሙ ከሆነ ባትሪያችሁ ብዙ አያልቅባችሁ። እቺን tip ተጠቀሟት። ከዛ ውጭ ደግሞ live wallpaper ኦችም አሉ። እነዚህ አይነት wallpaper የምትጠቀሙ ከሆነ ባትሪያችሁ በደንብ consume ያደርግባችኋል ማለት ነው። ስለዚህ screen ኑ ጋር ስንመጣ በደንብ አሪፍ display አለው። እዚህ ስልክ ላይ 5000 mAh ባትሪ ተገጥሞበታል። Pro የሆነውና pro ያልሆኑት የተለያየ የ spec difference አላቸው። እኔ የዛሬው ቪዲዮ ላይ focus አድርጌ የማቀርብላችሁ የ pro ነው። ይህንንም አየት ማድረግ እንችላለን። ነገር ግን የዋጋ አማራጭ ላይ ቀነስ ብሎ ግን ለ photography phone ከፈለጋችሁ ነው ሁለቱንም እንደ አማራጭ የያዝኳቸው ማለት pro ያልሆነውና pro የሆነውን ዋጋ difference አላቸው። ስለዚህ screen ኑ ላይ ስንመጣ 120 hertz refresh rate ኡ በጣም smooth ነው፣ አሪፍ ነው። ቅድም እንዳልኳችሁ ቅሬታ ነግሬያችኋለሁ። ከዛ ውጭ screen ኑ ላይ ምንም ችግር የለውም። Bezel ኦቹም አሪፍ ነው፣ በጣም ትልቅ የሆነ አይደለም። ሌላኛው የተመቸኝ ደግሞ tear drop አይደለም፣ punch hole camera ነው። Punch hole camera ሲሆን ከዛኛው የተሻለ ነው ብዬ አስባለሁ። አሁን ላይ ያሉት እንግዲህ ብዙ ስልኮች የሚጠቀሟቸው ቴክኖሎጂ የ punch hole ነው የሚያደርጉት ማለት ነው። Display ኡን cut አድርገው ነው የሚጠቀሙት። በመቀጠል 33 ዋት wired charging ይጠቀማል ይሄ ስልክ። Charge ስታደርጉት 5000 mAh ባትሪ ያለው አንድ ቀን በደንብ ያውላችኋል። ተጨማሪ እንዳጠቃቀማችሁም high performance የሚወስዱ task ኦችን የምትጠቀሙ ከሆነ፣ hotspot የምታበሩ ከሆነ፣ 5G ውንም በጣም የምትጠቀሙት ከሆነ እጅግ consume ያደርጋል። ያ by default የትኛውም ስልክ ላይ ነው። ከዛ ግን የሚያድናችሁ ምንድነው? Fast charger ነው። So አብሮት እንግዲህ box ውስጥ የሚመጣ fast charger አለው። 33 ዋት wired charging ን ይወስድላችኋል። ስለዚህ በቀላሉ charge ታደርጋላችሁ በአጭር ደቂቃዎች ውስጥ ማለት ነው። በመቀጠል ወደ RAM እንምጣ። 8 GB RAM ነው፣ ግን box ኡ ላይ ምን ተመልክቻለሁ? 20 GB RAM ይላል። ያ የሆነው እንግዲህ የ virtual RAM ቴክኖሎጂን ይጠቀማል። ያ ማለት ከ ROM ኡ ወይም ከ storage ኡ ላይ የተወሰነ በመውሰድ እንግዲህ virtual RAM ይሰጣችኋል። 12 GB dedicated የሆነ ባይሆንም virtual የሆነ RAM ሲሰጣችሁ ሲደምሩት ነው 20 GB RAM ያሉት። By default ብዙ application ኖችን የምትጠቀሙ ከሆነ፣ performance የሚፈልጉ ስራዎችን የምትሰሩ ከሆነ ከ8 GB RAM ተጨማሪ RAM ሲኖራችሁ እናንተ notice ሳታደርጉት በተሳለጠ መልኩ ስልካችሁ smoothly run ያደርግላችኋል ማለት ነው። ይሄ አሪፍ feature ሆኖ አግኝቼዋለሁ። Virtual RAM introduce ሲደረግ ጥሩ ነው። Like by default ከ8 GB RAM ኣችሁ ይሻላል ወይስ እንዴት ነው? እስቲ comment ላይ አስቀምጡልኝ። እኔ እንግዲህ performance ለውጡ ብዙ ስልኮች ላይ አይቼዋለሁ። እነዚህን virtual RAM ኦች የተመለከትኩት እንግዲህ የቴክኖ፣ የኢንፊኒክስ ስልኮች ላይ በደንብ በደንብ virtual RAM እየጨመሩ ነው እየመጡ ያሉት፣ 8 GB ድረስ፣ 12 GB ድረስ፣ ከዛም በላይ ከፍ የሚያደርጉ ካሉ አላቅም፣ በ comment ታስቀምጡልኛላችሁ ይሄንን። ከዛ በመቀጠል ግን ዲዛይኑ እንዴት ተመለከታችሁት? የስልኩን ከጀርባ ትንሽ አሻራ ይዛል ብያችኋለሁ፣ ግን cover ስላለው ችግር የለውም። Screen protector ም አብሮት መጥቷል። አሪፍ ነው። እንዴት ተመለከታችሁት እናንተ ዲዛይኑ? እዚህ ስልክ ላይ የተገጠመው እንግዲህ የ IPS LCD display ነው። 120 hertz refresh rate አለው ብያችኋለሁ። 6.72 ኢንች ነው። Android 13 ጋር አብሮ ይመጣል። ስለዚህ 256 GB ከ8 GB RAM ጋር አለ። አንድ ማወቅ ያለባችሁ ነገር notice ብዙ ሰው የማያደርገው storage አሁን ለምሳሌ 256 GB፣ 512 GB እስከ 1 tera ም ሊሄድ ይችላል። ግን የ storage ኡ ፍጥነት እንዴት ነው? UFS 3.1 ነው። So ብዙ ጊዜ የምንመለከታቸው UFS 2.0 ናቸው። So 3.1 ከዛም በላይ ደግሞ ከፍ ያሉ storage አይነቶች አሉት። ያ ማለት file read እና write ሲያደርግ እዚህ storage ላይ probably SSD ነው የሚጠቀሙት። እዚህ storage ላይ በጣም ፈጣን ነው ማለት ነው። So by default storage ኡ 256 GB ሆኖ የ UFS 3.1 storage system ይጠቀማል። ያ እንግዲህ ለ speed ኣችሁ በጣም አሪፍ ነው። ወደ ካሜራው ስንመጣ ትልቁ ካሜራ 108 megapixel ካሜራ። ካሜራውን በደንብ በደንብ ነው test የምናደርገው። ምክንያቱም ይሄ ምን ስልክ ነው ብያችኋለሁ፣ ራሱን ሆኖ የመጣ ስልክ ነው። ካሜራ ላይ focus አድርጎ ነው። በቃ ፎቶ ማንሳት የምትወዱ ሰዎች ይሄንን ስልክ ግዙት አልላችሁም። አይታችሁ ፎቶዎቹ የተነሱት ከተመቻችሁ ትገዙታላችሁ። የትኞቹም review ቪዲዮች ላይ ይህን ስልክ ብትገዙት ያን ያህል አላችሁም፣ because ብዙ አይነት variety አለ። እናንተ የተመቻችሁን መርጣችሁ እንድትወስዱ ነው የምፈልገው። ስለዚህ ይህንን ስልክ review አደርገዋለሁ። ቆንጆ ከሆኑ ካገኛችሁት፣ ዋጋው ከተመቻችሁ፣ የተወሰዱት ፎቶዎች፣ ከተመቻችሁ የእናንተ ውሳኔ ነው የሚሆነው ማለት ነው። እኔ አሪፍ የምላቸውን ነገሮች አቀርብላችኋለሁ። በዚህ ሀሳብ አስተያየት ትስማማላችሁ? እንዴት ነው? እስቲ በ comment አጋሩኝ ሀሳባችሁን። ከዚህ በፊትም የኔን review ቪዲዮዎች ከተመለከታችኋቸው እስቲ ሀሳብ አስተያየታችሁን ስጡኝ። ምን ላይ እናስተካክል፣ ምን አይነት ስልኮችን review እናደርግላችሁ የሚለውን ጨምሮ። Triple camera setup አለው። ወደ ጎን ናቸው ሁሉም። 108 megapixel ካሜራ አለው። 5 megapixel ultra wide ሲኖረው 2 megapixel ደግሞ depth sensor አለው። ያ ማለት depth sensor ኦች ብዙ ጊዜ portrait ፎቶዎች ስትወስዱ background ኣችሁ ትንሽ blur የሚያደርጉላችሁ እነዚህን sensor ኦች ተጠቅሞ ነው። ካሜራዎቹ ሲበዙ ለተለያየ purpose ነው። ያኛው ደግሞ ultra wide ነው። ያ ማለት ከ normal ወደ wide ወደ ሆነው ሰፋ ወዳለ angle በሚወስድበት ሰዓት ያኛውን ካሜራ ነው የሚጠቀመው ማለት ነው። Main ካሜራውን ተጠቅማችሁ ለብቻ ደግሞ ማንሳት የምትችሉበት አለ። ስለዚህ አሁን ካሜራውን ለመክፈት እዚህ ስልክ ላይ ምን አደርጋለሁ? መጀመሪያ እቺን button ነው፣ dedicated button አለቻት። በቀጥታ ስነካው ወደ ካሜራው ወሰደኝ እንደምትመለከቱት ማለት ነው። Okay፣ 108 megapixel ካሜራው ጋር ፊት ለፊት ነው የተፋጠጥነው። እሺ፣ ሌላኛው የተመቸኝ feature 18 ሚሊ ሜትር ፎቶ ላይ ነው ቀጥታ የገባሁት። ስለዚህ 18 ሚሊ ሜትር፣ 24 ሚሊ ሜትር እና 72 ሚሊ ሜትር ኦፕሽኖች ያመጣላችኋል። እነዚህ ነገሮች technical የሆናችሁ ሰዎች፣ ፎቶ የምታነሱ ሰዎች በቀላሉ ይገባችኋል። ግን ይሄ ስልክ ጀማሪ ለሆኑ photographer ኦች በጣም ያግዛቸዋል። የዚህን ስልክ እና የዚህን ካሜራ spec ኦች maximum እንድትጠቀሙ ብዙ እውቀት ሳይኖራችሁ ይረዳችኋል። By default እንግዲህ አሁን ይሄን ቪዲዮ የቀረጽኩላችሁ ያሉት በ Sony ZV-E10 16 ሚሊ ሜትር ሌንስ ነው። 16 ሚሊ ሜትር እንግዲህ ሰፊ ነው። Like ቅርብ አድርጌ ነው፣ ካሜራው እዚህ ጋር ነው ያለው። ሩቅ አድርጌ በምቀርጽበት ሰዓት በ M50 at least በጣም ይርቀኛል ከኔ፣ ግን ይሄን አይነት field of view ነው የሚሰጠኝ። ከዚህም narrow የሆነ ግን 16 ሚሊ ሜትር almost ካሜራው እዚህ ጋር ነው ያለው። ስለዚህ ሰፋ ያለ ነው። 18 ሚሊ ሜትር እዚህ ጋር አለ። 24 ሚሊ ሜትር ደግሞ ትንሽ ቀረብ ያለ ነው። 72 ሚሊ ሜትር ላይ zoom የሆነ detail የሆኑ ፎቶዎችና ቪዲዮዎች መውሰድ የሚያስችላችሁ option by default አለ። እቺን button በምትነኩ ሰዓት እዚህ ላይ ነው የምትገቡት ማለት ነው። ፎቶ እንደምታነሱት subject ሰው ሊሆን ይችላል ወይም ደግሞ የሆነ object ኦች ሊሆን ይችላል። እነዚህም መርጣችሁ by default ትጠቀማላችሁ ማለት ነው። ይሄ አሪፍ ሆኖ አግኝቼዋለሁ። ፎቶ ማንሳት የምትወዱ ሰዎች እንዴት ነው? እስቲ community ያችን ላይ የምታነሷቸውን ፎቶዎች share አድርጉልን። በመቀጠል ሁለተኛ option እዚህ ጋር 108 megapixel የሚል option አለው። ያ directly by default, by the way, የትኞቹም ስልኮች ላይ maximum የሆነውን megapixel ኣቸውን ወይ setting ውስጥ ገብታችሁ on ማድረግ አለባችሁ። ያ የሚሆነው ለምንድን ነው? አሁን በ108 megapixel ፎቶ ስታነሱ 50 ሜጋባይት ሊሆን ይችላል ፎቶ ማለት ነው። ያ ማለት ትልቅ ነው። Storage ኣችሁ በአንዴ ይሞላባችኋል። ስለዚህ best የሚባለው setting ላይ አድርገው company ይሰጣችኋል። እናንተ በዛ specifically ማንሳት ስትፈልጉ 108 ላይ ገብታችሁ on የምታደርጉት ከላይ ነው ያለው setting ላይ። የዚህ ስልክ ላይ፣ የ ZTE ስልክ ላይ የምንመለከተው ከታች side ነው ያለው። 108 ላይ አድርጌ አሁን ፎቶ ማንሳት እችላለሁ ማለት ነው እንደዚህ። ስለዚህ 108 megapixel ካሜራው እንደዚህ ነው። ቪዲዮም ላይ 18 ሚሊ ሜትር፣ 24 ሚሊ ሜትር እንዲሁም 72 ሚሊ ሜትር ላይ አድርገን መቅረጽ እንችላለን። Especially ፎቶ ላይ dedicated የሆነ ካሜራ ሆኖ አግኝቼዋለሁ። በጣም አሪፍም price ነው ያለው። ወደ ሰልፊ ካሜራው ስንሄድ 32 megapixel ካሜራ ነው ያለው። Wide selfie camera ነው። 1080 በ30 frames per second ይቀርጻል፣ ወይም full HD 30 frames per second ላይ ይቀርጻል። ቆንጆ ሆኖ አግኝቼዋለሁ። ቪዲዮ ላይ ቅር ያለኝ ትንሽ stabilization ኑ፣ የቪዲዮ stabilization ኑ ምናልባት ትንሽ ተጨማሪ gimbal ወይም ሌላ device ያስፈልጋችኋል ማለት ነው። ስትቀርጹም ብዙ መንቀጥቀጥ የለባችሁም። ያንን ነው እዚህ የተመለከትኩት ማለት ነው። በመቀጠል ደግሞ በ ZTE Nubia Focus Pro 5G የተወሰዱትን ፎቶዎች እንዲሁም ቪዲዮዎች እንድትመለከቷቸው እጠይቃችኋለሁ። ከዛ ደግሞ የራሳችሁን ሀሳብ አስተያየት፣ የትኛው ፎቶና የትኛው ቪዲዮዎች እንደተመቻችሁ ትነግሩኛላችሁ። የመጨረሻው ነገር ዋጋው ነው። የዚህ ስልክ ዋጋ ምን ያህል ነው? በመቀጠል ደግሞ የት እናገኘዋለን ነው። እዚህ ስልክ ላይ እንግዲህ የ ZTE Nubia Focus Pro 5G 8 GB በ256 storage ከፈለጋችሁ ከ37,135 ብር ጀምሮ ወይም ደግሞ 37,050 ብር ጀምሮ ታገኛላችሁ። ከ SIM card ጋር አንድ ላይ ከገዛችሁ ወይም ደግሞ SIM card ከሌለው ነው የነዚህ ዋጋ difference። እነዚህ ስልኮች የሚሸጡት የተለያየ የኢትዮ ቴሌኮም የሽያጭ ማዕከሎች ውስጥ ናቸው። ስለዚህ የትኛውም ክልል የትኛውም ከተማ ላይ ብትሆኑ እነዚህን ሽያጭ ማዕከሎች ታገኛላችሁ። እነዚህ ሽያጭ ማዕከሎች ላይ እነዚህን ስልኮች ስታገኙ ሌላው የተመቸኝ ነገር የ bundle package offer የሚሉት አለ። 5 GB data፣ ተጨማሪ ደግሞ 200 ደቂቃ ለ3 ወር የሚቆይ፣ ተጨማሪ ደግሞ 2 GB የ YouTube package ለአንድ ዓመት የሚቆይ በየወሩ ይሰጧችኋል ማለት ነው። እነዚህን ስልኮች ስትገዙ ከ SIM card ጋር ከሆነ በጣም አሪፍ ነው። ሌላኛው ተቀራራቢ spec ኖሮት ግን ጆኤል ይሄ ተወዶብናል፣ ወደ 37 ሺህ ብር ነው የምናወጣው ካላችሁኝ ተቀራራቢ ነው። ፎቶ ላይ focus ያደረገ ካሜራ ነው። ነገር ግን የ ZTE Nubia Focus 5G በ6 GB RAM ሆኖ፣ RAM ኡ ያኛው ላይ 8 GB ነው፣ እዚኛው ላይ 6 GB RAM ሆኖ በ256 GB storage 29,435 ብር ወይም ደግሞ 29,350 ብር ከሲም እና ከሲም ካርድ ውጭ ታገኙታላችሁ። Data ዎቹ ተመሳሳይ ናቸው። ZTE actually ሌላም የ ZTE V7 ዲዛይን የተሰኙ ስልኮችን አቅርቧል ለገበያ፣ የ6 GB RAM እንዲሁም 256 GB storage ያላቸው። አነስ ያለ ዋጋ ደግሞ ያለው 15 ሺህ ብር የሚሸጠው ZTE A34 አዲስ ሞዴል ነው። 4 GB በ64 GB storage ነው። ይሄኛው እንግዲህ በጣም ከ photography ጋር የሚገናኙ ስልኮች አይደሉም። የኑቢያ እነዚህን ሁለት ስልኮች ነው ለዚህኛው suggest ማደርጋችሁ ማለት ነው። Check አድርጓቸው። ከተመቻችሁ ሀሳብ አስተያየታችሁን ደግሞ አስቀምጡልኝ። Next ደግሞ ሌላ ስልክ review እያደረግን እንገናኛለን። መልካም ጊዜ ይሆንላችሁ።